ያለ ምክንያት እየተጣላን፣ ያለ ምክንያት እየተገዳደልን፣ ያለ ምክንያት ደም እያፈሰስን አንዱ ወንድሙን እየገፋ የኖረበትን ጊዜ እዚቹ ሀገራችን ላይ ሩቅ ሳንሄድ አካላችሁ ተራርቆ ልቦቻችሁ ይፈላለጉ፣ የእውነት ታማኝነታችሁን ለፈጣሪ አሳዩ። ለተሻለ ነገር መኖር ካልቻልክ፣ ለሌሎች የሚጠቅም ነገር መስራት ካልቻልክ፣ አንተ እኛ ንቀን በእግራችን ረግጠን ከምናልፋት ጉንዳን በታች እንደሆን እየነገረን ነው አላህ። አንዳንድ ሰዎች ኖረው ሞተዋል፣ ሌሎቹ ደግሞ ሞተው ኑረዋል። እንደምን ዋላችሁ። እንግዲህ የምታዩን ወንድሞች ወገኖቻችን፣ በአጠቃላይ እንግዲህ ኮሮና ብዙ ገጽታውን እያሳየን ነው። ብዙ ነገርም እንግዲህ እየተማርንበት ነው ብዬ አስባለሁ። ለመማር ፈቃደኞች ከሆንን ዛሬም በማረፍ ነገን መትረፍ የሚል መሪ ቃል ይዞ ይሄ መድረክ ሲዘጋጅ እኔ አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት መነሻ አድርጌ ይህንኑ ሀሳብ ስለሚያንጸባርቅልኝ ከሱ ነው የምነሳው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት የፈተና ጊዜ ሰዎች ችግር ሲከሰት መውጫ መንገድ ምንድን ነው ብለው ሲጠይቋቸው እንደዚህ አይነት ፈተና ተከስቶ ሶስት ነገርን ተናገሩ። መጀመሪያ ምን አሉት ለጠየቃቸው ባልደረባቸው? ምላስህን ሰብስብ ወይም ደግሞ ምላስህን ጠብቅ አሉ። ልቅ የሆኑና ማህበረሰብን የሚያውኩ መረጃዎችን ባለመልቀቅ፣ ለማህበረሰቡ ተስፋ እንጂ ክፋት ያልሆነን ቃል ባለማውጣት ምላስህን ሰብስብ አሉት። ሁለተኛ ቤትህ ይብቃህ አሉት። ራስህን በቤትህ ሰብስበህ ከጉዳት ራስህን በመጠበቅ ለሌሎች ጥፋት ላለመሆን ጥረት በማድረግ ቤትህ ላይ ተጠበቅ አሉት። ሶስተኛው እንደ አማኝ ማህበረሰብ እኛን ይመለከታል። ለወንጀልህ ለኃጢአትህ አልቅስ አሉት። እንግዲህ ዛሬ የመጣብንን መከራ እነዚህ ሶስት ነገሮች በማድረግ ምናልባት ልንታደገው ወይም ደግሞ ልንተርፍ የምንችልበትን ፈጣሪ የሰጠንን እድል በአግባብ ተጠቅመን ልንወጣው እንችላለን ብዬ አምናለሁ። ለእኛ አላህ ስብሓነሁ ወተዓላ ፈጣሪያችን የተሻለ እድል ሰጥቶናል። እንደ ሀገር ድህነታችን፣ ደካማነታችን አይቶ ብዙ እኛ እንደምንመካው እንግዲህ የተቀደሰን ሀገር ወይም ከሌላ ሁሉ የተመረጠን አድርገን ብቻ በማሰብ፣ ሌሎች ሁሉ የተረገሙ እኛ የተቀደስን ብቻ አድርገን እያሰብን ራሳችንን በክፋት ውስጥ እንዳንኖርና ለዛ ክፋት መጥፊያም ሰበብ እንዳንሆን ጥንቃቄ ማድረግ ይፈልጋል። ምክንያቱም ብዙ ቅዱስ የተባሉ